ማነች በዓለማችን በጣም ሀብታምና ብዙ አንጥረ ሀብት ያለባት ቦታ ማን ይመስላችኋል? ማነች በዓለማችን ላይ በጣም ሀብታምና ብዙ አንጥረ ሀብት የተከማቸበት ማን ነው? በምድራችን ላይ ብዙ ሀብት የተከማቸበት ቦታ ወይም ክልል፣ ምናልባት መስተዳደር ማን ይመስልሃል? አሁን የምታስበው አንድ ሀገር፣ ከተማ ወይም አንድ መስተዳደር ወይም continent ማን ነው? ማን ነው ይሄ ውድ ቦታ በምድራችን ላይ የት ይመስላችኋል? የት ይመስልሃል? እኔ ራሴ ስለዚህ ጥያቄ ብዙ ብዙ አስቤያለሁ። ከዚህ በፊት ስጠየቅ፣ ከዚህ በፊት ይህን ጥያቄ ብጠይቀኝ ምናልባት ልነግርህ የምችለው ስለ አንድ ከተማ ወይም አንድ ሀገር ይሆናል። ምናልባትም አንተም ትለኝ ይሆናል ከተማ፣ ሀገር ወይም continent። ግን ዛሬ ይሄንን ጥያቄ ልመልስልህ እችላለሁ። በምድራችን ላይ ውድ የሆነ ቦታ የት እንደሆነ፣ በምድራችን ላይ ሀብታም ሀብታም ቦታ መቃብር፣ የመቃብር ቦታ። አዎ፣ የመቃብር ቦታ። ምክንያቱም የመቃብር ቦታ በጣም ብዙ ቢሊዮኖች የቢሊዮኖች ሀሳብ አዳፍኗል። የተለያዩ በጣም ግዙፍ ምኞቶችን አዳፍኗል። መቃብር ውስጥ የቢሊዮኖች ትልልቅ idea ዎች ተዳፍኗል። የመቃብር ቦታ የቢሊዮኖች ትልልቅ ምኞቶችን ተዳፍኗል። የመቃብር ቦታ ትልልቅ ሀሳቦችን ለምድራችን ሊጠቅሙ የሚችሉ ተዳፍነዋል። መቃብር ውስጥ የተዳፈኑ፣ ዓለማችን የሀብት ማማ ላይ ያወጡ፣ ለዚች ምድር በውለታ የማይከፈል ሀብታም ያደረጉ። ስለዚህ ከየትም ቦታና ስፍራ የበለጠ ሀብታም ነው። በሀሳብ ሀብታም ነው። በ idea ሀብታም ነው። ለዚህች ምድር ሀብታም ሊያደርጉ የሚችሉ ትላልቅ ሀሳቦች ሳያወጡትና ሳይናገሩት ይዘውት ሄዷል። አብሯቸው ተዳፍኗል። እነዚህ የሞቱት በአጠቃላይ ትላልቅ ፍላጎት፣ ትላልቅ ሀሳቦችን በውስጣቸው እምቅ ኃይል ነበር። በውስጣቸው በጣም ሀብታም ነበሩ። ግን እነዚህ ሰዎች ስለ idea ቸው፣ ስለ ሀሳባቸው አላወሩበትም። በምኞታቸው እምነት አልነበራቸውም። እነሱ ያ ምኞታቸው አልኖሩትም። እነሱ ያ ራእያቸው አልኖሩትም። ለሌላ ሰው አላካፈሉም። ያ ሁሉ ምኞታቸው፣ ያ ሁሉ ራእያቸው በሀሳባቸው በውስጣቸው ነው የተዉት። አብሯቸው ነው ይዘውት ነው የሄዱት። ወደ መቃብር ይዘውት ወረዱ። እስቲ እኔም አንተም ቆም ብለን እናስብ። መፈጠር ስለነበረብን ተፈጠርን። መብላት ስለነበረብን በላን። ከዛ ቆሻሻ ማስወገድ ስላለብን ቆሻሻ እናስወግዳለን። ከዛ መስራት ስላለብን እንሰራለን። ይሄ ብቻ ለዚች ምድር የሰጠችን ብቻ ተቀብለን ከኛ ምንም ሳንለግሳት ምንም ሳንሰጣት እናልፋለን። ይሄ ማለት እኔ እኔ ብቻ እያለን ስለ መስጠት ሳይሆን ስለ መቀበል እያሰብን ምድር ላይ የመጣን ጨማሪዎች ሳንሆን ምድር ላይ የመጣን ጨማሪዎች ሆነን እናልፋለን። ሁሉም ሰው ያለ የሆነ ብቃት አልተፈጠረም። ግን የኛ ተሰጥኦና ብቃት አብሮን ስለተፈጠረ ብቻ እናገኘዋለን ማለት አይደለም። ሰበብ ያስፈልጋል። ስለዚህ እነዚህ ሰዎች በአጠቃላይ ይሄ የመቃብር ቦታ ከዓለማችን ሀብታሙ ቦታ አድርገውታል። ስለዚህ ሀሳብ ደጋግሜ ሳስብ ልክ እንዳንተ አሁን ማለቴ ነው ግልጽ ብሎ ይታየኛል ምን እንደማልፈልግ። አሁንም ይሄ ቦታ የበለጠ ሀብታም ማድረግ አልፈልግም፣ የሆነ ነገር ሳላደርግ አልፌ። አንተም ቢሆን አሁንም የበለጠ ሀብታም ማድረግ የለብህም ይሄንን ቦታ የሆነ ነገር ሳታደርግ አልፈ። አንተም እኔም ቢሆን የበለጠ ሀብታም ማድረግ የለብንም ይህን ቦታ ምንም ሳናደርግ አልፈን። ምን ማለት ነው ይሄ? ይሄ ማለት እነዚህ ሁሉም ሀሳቦች፣ ምኞቶች፣ ፍላጎቶች ልንኖራቸው ይገባል። አንተ ጋር ያለው ሀሳብ ልትኖረው ይገባል። በአንተ ውስጥ ልትኖረው ይገባል። ይህ ማለት በአንተ ዙሪያ ያሉትን idea ዎች፣ ራዕዮች የግድ ልትኖራቸው ይገባል። አንተ የተሸከምካቸው ውድ ሀሳቦች ልትኖራቸው ይገባል። ይሄ ማለት አንተ ጋር ያለው ሀሳቦች፣ idea ዎች አንተ ጋር ብቻ ካስቀመጥካቸው፣ በውስጥህ ካልኖርካቸው የሆነ ጊዜ የመቃብር ቦታ ይዛቸው ትወርዳለህ። ይሄ ቦታ አሁንም የበለጠ ሀብታም ታደርገዋለህ። ወደ የሆነ ነገር ሳትለውጠው፣ የሆነ ነገር ሳትሆን አንተ ጋር ብዙ ነገሮች ተቀምጠዋል። አንተ ጋር የተደበቀ ብዙ ልናደርጋቸው የሚገቡ ነገሮች ተያይዘው ተዘግቶ ተቀምጠዋል። ይህ ሁሉ ምኞትና ፍላጎት አንገፋም ወደ ውጭ እንዲወጣ። ሁሉ ነገር እንጠነቀቃለን። ይሄ ውስጣችን ያለውን አውጥተን አንጠቀመውም፣ አንኖረውም፣ የሚሰማንን አናደርግም። ለምንድን ነው ይሄ? ምን ጎሎብን ይሆን? ይሄ ነው ማወቅ ያለብን። አንተም ተስማማለህ ብዬ ገምታለሁ። ምክንያቱም የሆነ ምኞትና ፍላጎት የማትኖረው ይኖርሃል። ትስማማለህ። ያልኖርካቸው idea ዎች ይኖሩሃል። የምትስማማው ነገር በጣም ብዙ አንተ ውስጥ ያሉ ያልኖርካቸው ነገሮች አሉ። ወደ ውጭ መውጣት የነበረባቸው በጣም ብዙ ልትቀይራቸው የምትችል ነገሮች ይኖሩሃል። ለምንድን ነው ይሄ? ምናልባት ጊዜህን ለሌሎች ጻድቅ ከምትሆን ይልቅ ለራስህ ጻድቅ የምትሆንበት ሰዓት ነው። ምናልባት ወደ ሌሎች ከመመልከት ይልቅ ወደ ውስጥ የምትመለከትበት ሰዓት ነው። አንተ የሆነ ነገር ማድረግ ትችላለህ። አንተ በዚህኛውም በዛኛውም ዓለም ሞተህ ስትቀሰቀስ በሰውም በፈጣሪም ዘንድ ሊጠቅምህ የሚችል ነገር መፍጠር ትችላለህ። እዚህ ጋር ነው እንዴት ነው መፍጠር የሚችለው ልትል ትችላለህ። ሞዴልህን መምረጥ አለብህ። የምታየው፣ የምትመለከተው፣ የምታነባቸው ነገሮች መምረጥ አለብህ። ትርኪ ምርኪ እያየህ የምትውል ከሆነ ትርኪ ምርኪ ሆነህ ትቀራለህ። ትርኪ ምርኪ ሞትን ትሞታለህ። በእያንዳንዱ ደቂቃ ሞት ወደ አንተ እየገሰገሰ ነው። አንተን ማድረግ የምትችለው አስብ፣ ፈልገው። ዘረኝነትና አንተ ሁሌ ስለ መቀበል ከማሰብ ውጣ። አንተ ማድረግ ትችላለህ። አንተ የሆነ ነገር ማድረግ ትችላለህ። አንተ ጋር ያለው ውስጥህን ስሜትህን አዳምጥ። አንተ ምድር ላይ የመጣ ጭማሪ ሳትሆን ምድር ላይ የመጣ ጨማሪ ለመሆን መጣር አለብህ።